አሜሪካ በሩሲያ ላይ የሚደረጉ የሳይበር ጥቃቶችና እንቅስቃሴዎችን ለጊዜው እንዳቆመች አዳዲስ ዘገባዎች እየወጡ ነው። ይህ ዋሽንግተን በሞስኮ ላይ ያላትን እንቅስቃሴዎች በድጋሜ እየገመገመች ያለችበት የአሜሪካ መልሶ ማዋቀር እቅድ አካል ነው። የአሜሪካ የመከላከያ ሚኒስትር ፔት ሄግሴዝ በሩሲያ ላይ የሚደረጉ አጸፋዊ የሳይበር ዘመቻዎች እንዲቆሙ ትዕዛዝ እንደሰጡ ተዘግቧል። ሆኖም ፔንታገን ይህን እርምጃ ማረጋገጥም ሆነ ውድቅ ማድረግ አልፈለገም። ይህ እረፍት ለምን ያህል ጊዜ እንደሚቆይ ወይም ማንን እንደሚጨምር እስካሁን ግልጽ አይደለም። ስለዚህ እቅድ የተጠየቁት አንድ ከፍተኛ የመከላከያ ባለስልጣን በኦፕሬሽን ስጋቶች ምክንያት ምንም አይነት መረጃ መስጠት አይቻልም ብለዋል። ባለስልጣኑ አክለውም የሄግሴዝ የመጀመሪያ ትኩረት በሳይበር ምህዳር ውስጥ የሚሰሩትን ጨምሮ የአሜሪካ ወታደሮች ደህንነት ነው ብለዋል። ይህ የሳይበር ፖሊሲ ለውጥ ፕሬዚዳንት ዶናልድ ትራምፕ የዩክሬንን ጦር ለማስቆም በሩሲያና በዩክሬን መካከል ቀጥታ ድርድርን እያወሩ ባሉበት ወቅት የመጣ ነው። በዘለንስኪና በፑቲን መካከል አስታራቂ ለመሆን እየሞከሩ ነው። ነገር ግን ይህን በማድረግ ኬቭን እያገለሉና ዩክሬንን የወደፊት ሁኔታ ያለ ዩክሬን ምክክር እያደረጉ ነው በማለት የአውሮፓ መሪዎችና ዩክሬን ሩሲያ የዩክሬንን ዓለም አቀፋዊ ድጋፍ ለማዳከምና የጦርነት ጥረቷን ለማደናቀፍ የሳይበር ጥቃቶችና የሐሰት መረጃ ዘመቻዎችን እየተጠቀመች ነው ብለው ከሰዋል። እነዚህ ስጋቶች ቢኖሩም ትራምፕ ሩሲያን ከመጋፈጥ ይልቅ ግንኙነታቸውን በማሻሻል ላይ ያተኮሩ ይመስላል። ትራምፕ እሁድ ምሽት የራሳቸው በሆነው የማህበራዊ ሚዲያ መድረክ ትሩዝ ሶሻል ላይ ስለ ፑቲን በመጨነቅ ጊዜያችንን ማባከን የለብንም የሚል መልእክት ለጥፈዋል። መልእክታቸው ሩሲያን ዋነኛ የሳይበር ስጋት አድርገው ከገለጹት የቀድሞ የአሜሪካ አቋሞች ጋር የሚቀራረብ አይደለም። በመስከረም 2024 አሜሪካ በአምስት የሩሲያ ወታደራዊ መኮንኖች ላይ በዩክሬን ላይ የሳይበር ጥቃቶች እንደፈጸሙ በመጠርጠር ክስ መስርታ ነበር። የሩሲያ ወታደራዊ መረጃ ኤጀንሲ GRU በመባል የሚታወቁትን አምስት መኮንኖችና አንድ የሩሲያ የሳይበር ወንጀለኛን በሳይበር ወረራ ዘመቻቸው ላይ ክስ አቀረቡ። እነዚህ ተከሳሾች ዊስፐርጌት ዘመቻ ተብለው በሚታወቁት ተከታታይ አጥፊ የኮምፒውተር ጥቃቶች ላይ ተሳትፈዋል። ይህ ዘመቻ በየካቲት 2022 ሩሲያ ዩክሬንን ከመውረሯ ጥቂት ቀደም ብሎ የዩክሬንን መሰረተ ልማት ለማበላሸት በሀገሪቱ ውስጥ ያሉ ኮምፒውተሮችን ኢላማ አድርጓል። በአጠቃላይ ክሱ በአሜሪካ፣ በዩክሬንና በሌሎች ቦታዎች የሚገኙ ተጠቂዎችን ኢላማ ያደረጉ የሳይበር ወረራዎች ጋር የተያያዙ ሴራዎችን ያመለክታል። ትራምፕ ከሩሲያ ጋር ሙሉ ለሙሉ ግንኙነት ለማደስ እያሰቡ ነው። ለሰላም ምን ያህል መስጠትና ምን ያህል ርቀት መጓዝ እንደሚፈልጉ ወደፊት የሚታይ ይሆናል።